እኔና አብ አንድ ነን። ምን ማለት ነው? መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ በማለት ይናገራል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ። በጎች አሉ፣ ኢየሱስ አለ። ስለዚህ ኢየሱስ ምን አለ? ለበጎቼ ምን እሰጣቸዋለሁ አለ? የዘላለም ሕይወትን እሰጣቸዋለሁ። ከዛስ ከእጄ ከእኔ ማንም ሊነጥቃቸው አይችልም አለ። አባቴም ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። አሁን እዚህ ጋር ዝም ብላችሁ በቀላል አማርኛ ልጠይቃችሁ፣ ስንት እጅ አለ? ስለዚህ Only Jesus ተብሎ ራሳቸውን የሰየሙ ወይም ደግሞ የሐዋርያት ቤተክርስቲያን ነን ብሎ ራሳቸው የሰየሙ group ኦች ያልተረዱት ነገር ይሄ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ምን ማለት ነው የተሰኘውን መርሃ ግብራችንን ነው ጀምረናል። ወደ ዛሬው መርሃ ግብር ከማለፌ በፊት እዚህ ጋር በእጄ የያዝኩት አንድ አዲስ መጽሐፍ አለ። እንግዲህ እንደምታውቁት ያልተገለጡ ገጾች የሚል መጽሐፍ ከዚህ በፊት እንግዲህ ለንባብ አብቅቼ ነበር። ዛሬ ደግሞ በትግርኛ ተተርጉሞ እንግዲህ ለንባብ በቅቷል። ይህን መጽሐፍ የምትፈልጉ ሰዎች፣ በትግርኛ የተተረጎመውን መጽሐፍ የምትፈልጉ ሰዎች ካላችሁ ከታች በምናስቀምጠው አድራሻ contact ልታደርጉን ትችላላችሁ። እንግዲህ እንደ ጌታ ፍቃድ ያልተገለጡ ገጾች ከአማርኛ ወደ ትግርኛ መጥቷል። እንደ ጌታ ፍቃድ ደግሞ በሌሎችም ቋንቋዎች እንደዚህ ለማሳተም እንሞክራለን። ይህን መጽሐፍ የምትፈልጉ ሰዎች፣ በትግርኛ ማንበብ ትግርኛ ተናጋሪ ለሆኑ ሰዎች በስጦታ መስጠት የምትፈልጉ ሰዎች ካላችሁ ታች በምናስቀምጥላችሁ አድራሻ ልታገኙ ትችላላችሁ። ጸጋ ይብዛላችሁ። እንግዲህ በዚህ መርሃ ግብር ላይ እንደሚታወቀው አንዳንድ የመጽሐፍ ቅዱስ ክፍሎችን በተለይም ለትርጉም የሚያስቸግሩ ደግሞ አንዳንድ ሰዎች በተሳሳተ መንገድ የሚተረጉሟቸውን የመጽሐፍ ቅዱስ ክፍሎች ምን ማለት ነው ብለን ለመተርጎም እንሞክራለን፣ አውዱን ጠብቀን ማለት ነው። ለዛሬ የምናየው የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ያለውን ቃል ይሆናል። ቃሉም እንዲህ ይላል፣ እኔና አብ አንድ ነን። ምን ማለት ነው? ጌታችን ኢየሱስ ክርስቶስ እኔና አብ አንድ ነን ሲል ምን እያለን ነው የሚለውን ለማየት እንሞክራለን። በተለይም በዚህ ጥቅስ የሳቱ አስተማሪዎች እንዳሉ እናውቃለን። በተለይም የ Only Jesus ተከታዮች ወይም ደግሞ ራሳቸውን የሐዋርያት ቤተክርስቲያን ብሎ የሚጠሩት ምን ብሎ ነው ይህን ሀሳብ የሚፈቱት? ያው እኔና አብ አንድ ነን ብሏልና ኢየሱስ አብ ነው የሚል ስሁት ትርጓሜ ሲተረጉሙ እናያለን። እንደዚህ አይነት ትርጓሜ ግን በቤተክርስቲያን ታሪክ ውስጥ አይታወቅም። ማንም እንደዚህ ብሎ የተረጎመ የለም። ታዲያ እኔና አብ አንድ ነን ሲል ጌታችን ኢየሱስ ክርስቶስ ምን ሊለን ፈልገው ነው? ምን ማለት ነው ብለን ብናይ የዮሐንስ ወንጌል ምዕራፍ 10 ላይ ያለውን ሀሳብ መረዳት እጅግ ያስፈልጋል። አውዱን ጠብቀን ለመረዳት እንሞክር። እንግዲህ ዮሐንስ ወንጌል ምዕራፍ 10 ላይ ያለው ሀሳብ ምንድነው ስንል ጌታችን ኢየሱስ ክርስቶስ እሱ የበጎች እረኛ እንደሆነ፣ መልካሙ እረኛ እንደሆነ፣ ጠላት ደግሞ እንዳለ፣ ጠላት ስላለ ይሄ ጠላት የኢየሱስ ክርስቶስ የሆኑትን በጎች ሊሰርቅ እንደሚመጣ፣ ኢየሱስ ክርስቶስ ግን የመጣበት ዋነኛ ዓላማ በጎቹ ለመጠበቅ ለበጎቹ ደግሞ ሕይወትን ለመስጠት እንደሆነ አበክሮ እየተናገረ ይመጣል። ለማሳያ ያክል እንደዚህ ይላል ቁጥር 1 ላይ፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው በማለት ይናገራል። አሁን ክፍሉን ስናየው በንጽጽር ነው የቀረበው። ጌታችን ኢየሱስ ክርስቶስ አለ፣ እሱ እረኛ ነው። ከዛስ ወንበዴ ደግሞ የተባለ አካል እንዳለ መረዳት እንችላለን። ሐሳቡን የበለጠ ለመረዳት ቁጥር 10 ላይ ሄደን እንየው። እንደዚህ ይላል፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። ተመልከቱ፣ ሌባ የተባለ ምን አለ? አካል አለ። ሌባው ምን ለማድረግ ነው የሚመጣው? ሊሰርቅ፣ ሊያርድ፣ ሊያጠፋ ነው የሚመጣው እንጂ ሌላ ነገር አይመጣም። ስለ ራሱ ሲናገር ስንል እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣው በማለት ይናገራል። አሁን ጌታችን ኢየሱስ ክርስቶስ በንጽጽር አድርጎ ራሱን ያቀርባል። እኔ እረኛ ነኝ፣ መልካም እረኛ ነኝ። ለበጎቼ ሕይወትን እሰጣለሁ፣ ሰላምን እሰጣለሁ፣ ደህንነትን እሰጣለሁ። ግን ክፉ ደግሞ አለ፣ ወንበዴ ደግሞ አለ። እሱስ ሊያጠፋ ሊገል ሊያርድ ነው የሚመጣው ብሎ በንጽጽር ያስቀምጣል። ስለዚህ ከዚህ የምንረዳው ነገር ምን አለ? አንድ እኔ ባይ አካል አለ፣ ደግሞ እርሱ የተባለ ገዳይ የሆነ አካል እንዳለ መረዳት እንችላለን። በተለይም እረኞች ያልሆኑ ራሳቸውን የላኩ ሙያተኞች የሆኑ እነሱን በዚህ አይነት መንገድ ጌታችን ኢየሱስ ክርስቶስ ሲጠራቸው እናያለን ማለት ነው። ይህን ከተናገረ በኋላ ቁጥር 14 ላይ እንደዚህ በማለት ይናገራል። መልካም እረኛ እኔ ነኝ። ተመልከቱ፣ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ በማለት ይናገራል። አሁን ወደ አባቱ ደግሞ መጣ። ቅድም ስለ ጠላት ነበር የነገረን። ከጠላት ጋር ነበር ራሱን ያነጻጸረው። ጠላት የሚሰራውን ስላነገረን፣ እርሱ ደግሞ የሚያደርገው ነገር ነገረን። አሁን ደግሞ ወደ ዋናው point ሲመጣ ስለ አባቱ ይነግረናል። ምን በማለት? መልካም እረኛ እኔ ነኝ፣ አብ እንደሚያውቀኝ እኔም ደግሞ አብን እንደማውቀው የራሴን በጎች አውቃለሁ ይላል። አሁን ንጽጽር ነው። ይህም እኔ ባይ አካል አለ፣ እርሱ ማን ነው? ኢየሱስ ነው። ከዛስ አባት ደግሞ አለ። አባት ደግሞ ማን ነው ስንል ላኪው ነው። ላኪው አለ። አሁን ንጽጽር መሆኑ እንዴት እናውቃለን ስንል ምንድን ነው የሚለን? የራሴን በጎች አውቃለሁ። በጎቹ ማን ናቸው? እኛ ነን። እኛን ኢየሱስ ክርስቶስ ምን ያደርገናል? ያውቀናል። ስለዚህ ኢየሱስ ክርስቶስ እኛን ስለሚያውቀን ኢየሱስ እኛ ነው ወይ? አይደለም። አይደል? ኢየሱስ እኛን አይደለም። ስለዚህ ኢየሱስ እኛን ካልሆነ ኢየሱስ አብ አይደለም። አሁን በንጽጽር ነው የቀረበው። እኔ አባቴን እንደማውቅ እኔ ደግሞ በጎቼን አውቃለሁ ብሎ ሶስት ነገር ይነግረናል። አባቴ፣ እኔ፣ በጎቼ እያለ በጣም ግልጽ በሆነ ቋንቋ ያስረዳናል ማለት ነው። የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል። አብ ኢየሱስ እንደሚያውቅ በጎቼ ደግሞ ምን ያደርጋሉ? እኔን ያውቁኛል በማለት ይናገራል። ነፍሴን ስለ በጎች አኖራለሁ። ተመልከቱ፣ ነፍሴን ስለማ ስለ በጎች አኖራለሁ በማለት ይናገርና ላኖራትም ስልጣን አለኝ፣ ቁጥር 18 ላይ ላኖራትም ስልጣን አለኝ በማለት ይናገራል። ባለስልጣን ነው ኢየሱስ፣ authority አለው። ባለስልጣን መሆኑን አበክሮ ይነግረናል። ከዛስ ቁጥር 17 ላይ ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህም አብ ይወደኛል። ማን ይወደኛል? አብ ይወደኛል። ማንን ነው አብ የሚወደው? ኢየሱስን ይወዳል። አያችሁ። ስለዚህ አብ የተባለ ሌላ አካል አለ። ኢየሱስ ደግሞ የተባለ ሌላ አካል አለ። ተናጋሪ አካል አለ። ተናጋሪው ማን ነው? ኢየሱስ ነው። ስለ ማን ነው እየተናገረ ያለው? ስለ አባቱ ነው። ስለዚህ በሁለቱ መካከል ልዩነት እንዳለ መረዳት አለብን ማለት ነው። የምን ልዩነት? የአካል ልዩነት ወይም የ person እኔ ባይነት ልዩነት እንዳለ፣ እርሱ የተባለ አካል እንዳለ መረዳት እንችላለን። ከዛ በኋላ እንግዲህ ይህን ከተናገረ በኋላ በአይሁዳውያን መካከል አለመግባባት ተፈጠረ። ከቁጥር 19 እስከ 21 ድረስ የሚነግረን ነገር ይሄ ነው። ይሄማ ጋኔን አለበት አሉ አንዳንዶች፣ እንዴት እንደዛ ይላል አሉ። ሌሎች ደግሞ እንዴ እሱ ጋኔን ቢኖርበት እንዴት እውሮችን ሊፈውስ ይችላል? እውሮችን እንዴት አይናቸውን ሊከፍት ይችላል? ብለው ጥያቄ አነሱ። ከዚህም የተነሳ አንድ ነገር አነሱለት ለኢየሱስ ክርስቶስ። እስቲ ንገረን አሉት። በቃ ገላግለን፣ አንተ ክርስቶስ ከሆንክ እስቲ ንገረን፣ ራስን ግለጥልን አሉት። ከዛ ጌታችን ኢየሱስ ክርስቶስ እንደዚህ በማለት ይናገራል። ቁጥር 27 ላይ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል፣ እኔም የዘላለም ሕይወትን እሰጣቸዋለሁ። ተመልከቱ፣ በጎቼ የተባሉ አካላት አሉ። አማኞች ናቸው በጎች የተባሉት። እነዚህ በጎች ምን ያደርጉኛል? ይሰሙኛል፣ ከዛስ ይከተሉኛል አለ። ይሰሙኛል፣ ይከተሉኝማል፣ እኔም የዘላለም ሕይወትን እሰጣችኋለሁ። አሁን ይሄ ነው ቁልፉ ቃል። እኔም ምን አደርጋችኋለሁ? የዘላለም ሕይወትን እሰጣችኋለሁ። ለማ? ለበጎቼ፣ ለሚከተሉኝ፣ ለሚያምኑት ለእነሱ ምን እሰጣለሁ? የዘላለም ሕይወት እሰጣችኋለሁ ካለ በኋላ ለዘላለም አይጠፉም። ለምን? እርሱ መልካም እረኛ ነውና ለዘላለም አይጠፉም። ከእጄም ማንም አይነጥቃቸውም። ከምኔ? ከእጄ ማንም አይነጥቃቸውም። ይህን ከተናገረ በኋላ የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። ተመልከቱ። አሁን ንጽጽሩን በደንብ ያዙልኝ። በጎች አሉ፣ ኢየሱስ አለ። ስለዚህ ኢየሱስ ምን አለ? ለበጎቼ ምን ሰጣቸዋለሁ አለ? የዘላለም ሕይወትን እሰጣችኋለሁ። ከዛስ ከእጄ ከእኔ ማንም ሊነጥቃቸው አይችልም አለ። ከዛ በኋላ ደግሞ ወደ አባቱ ሄደና አባቴም ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። አሁን እዚህ ጋር ዝም ብላችሁ በቀላል አማርኛ ልጠይቃችሁ፣ ስንት እጅ አለ? የኢየሱስ የተባለ እጅ አለ አይደል? ከዛስ የአብ የተባለ እጅ አለ። ዋስትናን ያሳያል። ስለዚህ ኢየሱስ ምን አለ? ከኔ እጅ ማንም አይነጥቃቸው። ማንን? በጎቼን፣ የሚከተሉኝን። ከዛስ ከአባቴም አለ ከእሱም እጅ ማንም ሊነጥቃቸው አይችልም። እዚህ ጋራ በጣም difference እናያለን። የኢየሱስ የተባለ የአባቱ የተባለ። ይህን ከነገረን በኋላ ነው ከአባቴም እጅ ሊነጥቃቸው ማንም አይችልም ካለ በኋላ እኔና አብ አንድ ነን አለ። ስለዚህ ኢየሱስ እኔና አብ አንድ ነን ሲል ምን እያለን ነው? እኔም ሕይወትን እሰጣለሁ፣ አባቴም ሕይወትን ይሰጣል ነው። በዚህ ጉዳይ አንድ ነን አለ። ሕይወትን በመስጠት ጉዳይ ላይ እኔም እሰጣችኋለሁ፣ አባቴም ይሰጣችኋል። ስለዚህ እኔና አብ አንድ ነን አለ እንጂ ኢየሱስ ራሱን ከአብ ጋር ጨፍልቆ እኔ አብ ነኝ አላለም። በሁለቱ ቃላት መካከል ሰፊ ልዩነት አለ። እዚህ ጋር ምንድን ነው ያለው ኢየሱስ? እኔና አብ አንድ ነን፣ ነኝ አላለም። ነን የሚለው ቃል singular ነው plural ነው? Plural ነው። ነን ነው ያለው እንጂ ነኝ አላለም። ስለዚህ Only Jesus ተብሎ ራሳቸውን የሰየሙ ወይም ደግሞ የሐዋርያት ቤተክርስቲያን ነን ብሎ ራሳቸው የሰየሙ group ኦች ያልተረዱት ነገር ይሄ ነው። አይደለም ስነ መለኮታዊ ሀሳብ ሰዋሰውን ራሱ መረዳት አልቻሉም። ኢየሱስ ያለው እኔና አብ አንድ ነን ነው ያለው እንጂ እኔ አብ ነኝ አላለም። በሁለቱ ቃላቶች መካከል ልዩነት አለ። ነን የምትለዋ ቃል ራሱ plural ነች። መቼም እኔ ራሴን ነን አልልም፣ ነኝ ነው የምለው። እኔ ሜሎስ ነኝ ልል እችላለሁ። ግን በዓላማ ከሆነ እኔና እንትና እኮ አንድ ነን ልል እችላለሁ። አንድ ነን። ለምሳሌ የሆነ ነገር ብትጠይቁኝ አይ እንትናን ብትጠይቁት እኮ ያው እኮ ነው ምን ችግር አለው ልትል ትችላላችሁ። ለምሳሌ በተለይ ባልና ሚስት የሆነ ባልየውን ስታናግሩት አይ ችግር የለውም እሷ ሚስቴ ማለት እኮ እኔ ማለት ነኝ ሊል ይችላል። ያ ሲል በአካል አንድ ነኝ እያለ ነው እንዴ? አይደለም። የዓላማ አንድ ነው። እሷን የምትጠይቃት ነገር ሁሉ ወይም እሷ የምትሰጥ ነገር ሁሉ እኔም ልሰጥ እችላለሁ። እኔና ሚስቴ አንድ ነን ልል እችላለሁ። አያችሁ። ስለዚህ ምንድነው የሚያሳየው? የዓላማ አንድነትን ነው። ስለዚህ እዚህ ጋር ኢየሱስ እኔና አብ አንድ ነን ሲል ሕይወትን በመስጠት አንድ ነን። እኔም ሕይወትን እሰጣለሁ፣ አባቴም ሕይወትን ይሰጣል። ከእኔም እጅ የሚነጥቃቸው የለም በጎቼን፣ ከአባቴም እጅ ማንም ሰው ሊነጥቃቸው አይችልም። ስለዚህ እኔና አብ አንድ ነን አለ። ስለዚህ የዛሬው መርሃ ግብራችን ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ያለው ቃል እኔና አብ አንድ ነን ማለት የአካል አንድነት ሳይሆን የዓላማ አንድነት መሆኑን መገንዘብ ያስፈልጋል። ምናልባት የ Only Jesus ተከታዮች ካላችሁ፣ ጥያቄ ካላችሁ ታች በምናስቀምጠው አድራሻ ደውሉልን። ልናወራ ልንወያይ በጣም ፈቃደኞች ነን። በቀጣይ መርሃ ግብር እስከምንገናኝ ድረስ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን።